የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።
ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። የፕሪሚየር ሊግን ጉዳይ እንመልከት። ከ2 ቢሊዮን ዩሮ በላይ ያወጣ ሊግ ሆኗል እስካሁን ድረስ። ገና ደግሞ ያልተፈጸሙና ይፈጸማሉ ተብለው የሚጠበቁ ዝውውሮች አሉ። ይህንን ጉዳይ እንመልከት። ፕሪሚየር ሊግ እንደ ሱፐር ሊግ እየሆነ ነው ወይ የሚለውን እናንሳ። ምክንያቱም ከሌሎች የአውሮፓ ሊጎች አንጻር ሲታይ በጣም የተጋነነ ገንዘብ ነው። እንመልከተው ይህን ጉዳይ።
ልክ ነው። የ20ዎቹ የእንግሊዝ ፕሪምየር ሊግ ክለቦች ወደ 2 ቢሊዮን አውጥተዋል። አሁን በሳምንቱ መጨረሻ የተፈጸሙትን የቪክቶር ዮኬሬሽን ዝውውር ጨምሮ ማለት ነው። እና አጠቃላይ ወደ 2 ቢሊዮን ማለት በዝውውር ገበያው ገና የአንድ ወር ጊዜ እየቀረው ማለት ነው። ከዚህ በኋላ የአሌክሳንደር ኢሳቅ ዝውውር ሊጨመር ይችላል። ማንቸስተር ዩናይትድ አዲስ አጥቂ ሊገዛ ይችላል። አርሰናል ኤቤሬቺ ኤዜን ሊያስፈርም ይችላል። ቶተንሃም አሁን ሞሐመድ ኩዱስን ነው እስካሁን ድረስ ያመጡት ትልቅ ዝውውር። የሞርገን ጊብስ ዋይት ዝውውር አልተሳካም፣ አዲስ ኮንትራት ለመፈረም በዛው ስለተስማማ፣ ግን ተጨማሪ ዝውውሮች ያደርጋል ብለን እንጠብቃለን። ስለዚህ የዝውውር ገበያው ገና አንድ ወር ስለሚቀረው ብዙ የሚፈጸሙ ዝውውሮች አሉ። ደግሞ አብዛኞቹ ዝውውሮች በመጨረሻዎቹ 2 ሳምንታትም ነው የሚፈጸሙት። በእርግጥ ትልልቆቹ ክለቦች አብዛኞቹ ከሞላ ጎደል የቤት ስራቸውን እያጠናቀቁ ቢሆንም የእንግሊዝ የበለጠ ከሌሎቹ ሊጎች ገንዘብ ማውጣት አዲስና እንግዳ በዚህኛው ክረምት የተፈጸመ ብቻ አይደለም፣ የ gap ኡ መስፋት ነው በግልጽ የሚታየው። ግን አሁን ጣሊያን ውስጥ ያሉት ክለቦች 20ውም በድምር 666 ሚሊዮን ዩሮ ነው ያወጡት። የጀርመን ክለቦች 476 ነው ያወጡት። የስፔን ክለቦች 400 ሚሊዮን ያወጡት። የፈረንሳይ 200 ሚሊዮን ያወጡት፣ 238። በእርግጥ አንዳንዶቹ መጨመራቸው አይቀርም። ለምሳሌ እዚህ ላይ የሉዊስ ዲያዝ ዝውውር አልተካተተም። 75 ሚሊዮን ዩሮ ነው። ስለዚህ የቡንደስሊጋ ክለቦች ከ500 በላይ ያልፋሉ። በፈረንሳይ ፓሪስ ሳን ጀርማ ዝውውሮች አልፈጸመም። አሁን ሉካ ሻቫሊየን ማነጋገር ጀምረዋል። ዶናሩማ ሊለቅ ይችላል እየተባለ ስለሆነ ኢሊያ ዛባኝን መውሰድ ይፈልጋሉ ከቦርንመዝ። ስለዚህ የሚፈጸሙ ሌሎች ዝውውሮች ይኖሩ ይሆናል። አንዳንድ የፈረንሳይ ብዙኃን መገናኛዎች ሮድሪጎ ውስጥም አሉበት የሪያል ማድሪዱን ተጫዋች ለመውሰድ የሚሉም አሉ። ስለዚህ ገና በሌሎቹ ሊጎችም የሚጨምር ወጪ ይኖራል። ቢሆንም ግን የእንግሊዝ ክለቦች ያወጡት ገንዘብ አስገራሚ ነው። ሊቨርፑል ገና ካሁኑ ሊያውም ያለፈውን ክረምት የግብ ጠባቂውን የጆርጂ ማማርዳሽቪሊን ዝውውር ሳንጨምር ብቻ ከ300 ሚሊዮን ዩሮ በላይ አውጥቷል። ፍሪምፖንግ፣ ኬርኬዝ፣ ፍሎሪያን ቪርትዝ እና ኡጎ ኤኪቲኬ የፈረሙበት። አርሰናልም ከ200 ሚሊዮን ዩሮ በላይ አውጥቷል። አሁን የዮኬሬሽ ዝውውር ሲጨመር ከ70 ሚሊዮን ዩሮ በላይ አውጥተዋል ለዚህ ዝውውር ብቻ። ማንቸስተር ሲቲ 146 ሚሊዮን ዩሮ አውጥቷል በዚሁ ክረምት፣ በዚህኛው የዝውውር ጊዜ ላዘዋወራቸው ሶስት ተጫዋቾች። ግን ደግሞ ጀምስ ትራፎርድ ሊዘዋወር ነው፣ ስለዚህ ገንዘቡ ይጨምራል። ቼልሲም እንደዚሁ በጣም ከፍተኛ ገንዘብ አውጥቷል በዚህኛው የዝውውር ጊዜ ብቻ ለሁለቱ ተጫዋቾች፣ ለዣዋ ፔድሮና ለዴላፕ ብቻ፣ ለሁለቱ አጥቂዎች ብቻ ከ100 ሚሊዮን ዩሮ በላይ አውጥቷል። ከዛ በፊት ያስፈረማቸው ተጫዋቾች ነበሩ። የሰባት ተጫዋቾች ዝውውር ነው የፈጸመው። ስለዚህ በጣም ከፍተኛ ገንዘብ አውጥቷል። ቼልሲም ቢሆን እስከ ቅርብ ጊዜ ድረስ ቼልሲ ነው ዓለም ላይ አንደኛ የነበረው በዚህኛው ክረምት ብቻ በተፈጸሙ ዝውውሮች። አሁን ደግሞ ተጨማሪ ዝውውሮች ሊፈጽም ይችላል። የቻቪ ሲሞንስ ዝውውር እና የዮሬል ሀቶ ዝውውር በአጠቃላይ ከ100 ሚሊዮን ዩሮ በላይ ሊፈጅ የሚችል ምን ያህል ከፍተኛ ሊሆን እንደሚችል ያሳይሻል ይሄ። እና የሚነግረን አንድ ነገር የፕሪምየር ሊግ ክለቦች በዚህኛው ክረምት ሬከርድ መስበራቸው አይቀርም እየተባለ ነው። ሬከርድ መስበራቸው አይቀርም እየተባለ ነው። እንግዲህ ሊቨርፑል ከጥንካሬ መሰረት ላይ ሆኖ ነው 270 ሚሊዮን ፓውንድ በፓውንድ ያወጣው፣ በዩሮ ከ300 ሚሊዮን ዩሮ በላይ ያወጣው። ከተከታዩ አርሰናል በ10 ነጥብ ርቆ በጨረሰበት የውድድር ዘመን መጨረሻ ነው ይህንን እያደረገ ያለው። ማንቸስተር ዩናይትድ የፋይናንስ ችግር አለበት እየተባለም ጭምር እስከ ቅዳሜ ድረስ ከአርሰናል በላይ አውጥቶ ነበር በፈጸማቸው ሁለት ዝውውሮች ምክንያት። የገንዘብ ችግር አለበት፣ የ PSR ችግር አለበት፣ እንደው ለምሳ እንኳን መክፈል አልቻልንም፣ ስለዚህ ለዚህ ነው በነጻ ምሳ ያገኙ የነበሩ የማንቸስተር ዩናይትድ ሰራተኞችን ምሳ የከለከልናቸው ሁሉ ብለው ነበር። ግን no፣ ማንቸስተር ዩናይትድ ከ100 ወደ 130 ሚሊዮን ፓውንድ ለሁለቱ ተጫዋቾች ዝውውር ፈጽሞ ነበር። በዚህኛው ዝውውር ብቻ ደግሞ ተጨማሪ ዝውውሮችም ሊፈጽም ይችላል። Of course መሸጥ ይፈልጋል፣ ያስፈልገዋል፣ እንደዚህ ይባላል። ግን የሚነግረን ነገር እንደ ሊቨርፑል በጣም የተዋጣለት ዓመት የሚያሳለፈ ይሁን፣ እንደ ማንቸስተር ዩናይትድ ጥሩ season ያሳለፈም ይሁን ለዝውውሮች ከፍተኛ ገንዘብ አላቸው። አሁን ከቼልሲ ብቻ በዚህኛው ክረምት 212 ማለት ነው፣ 212 አውጥቷል። አርሰናል 200 ገደማ አውጥቷል። ማንቸስተር ዩናይትድ 130 አውጥቷል። የሲቲ ወጪ ከዛም በላይ ከፍ ይላል። ከቲዣኒ ሬንደርስ፣ ከኤይት ኑሪ፣ ከሼርኪ እና ከትራፎርድ ዝውውሮች መጠናቀቅ በኋላ እንዲያውም ሊቨርፑል አዲስ ሪከርድ ይሰብራል ነው ተብሎ እየተጠበቀ ያለው። የአሌክሳንደር ኢሳቅም ዝውውር የሚፈጸም ከሆነ፣ ሌላም ተጫዋች የሚያመጣ ከሆነ በአንድ ክረምት ብዙ ገንዘብ ወይ በአንድ ክረምት ሳይሆን በአንድ የዝውውሩ ወቅት ብዙ ገንዘብ በማውጣት ቼልሲ ነው ባለ ሪከርዱ። 2023 ላይ 404 ሚሊዮን ፓውንድ አውጥቶ ነበር። አልሂላል ሁለተኛ ነው። ቢቢሲ ላይ ነው ያየሁት ይህንን figure። ለማንኛውም ቁጥሮቹ ይቀያየራሉ። አንድ ግን ምሳ ታስታውሽ እንደሆነ የዩሮፓ ሊግ የፍጻሜ ጨዋታ ከመደረጉ በፊት አንድ ያነሳነው ነገር ነበር። ሱፐር ሊግ ይጠላ ነበር። ሱፐር ሊግ የሚጠላበት ምክንያት የአውሮፓ እግር ኳስን በ monopoly መያዝ የሚፈልግ ነው። ዝግ ነው። የስፖርት merit የለውም። 13 መስራች ክለቦች አሉ። መውጣት መውረድ የለውም። እነዛ ክለቦች እዛ ውድድር ላይ የሚሳተፉት በ merit አይደለም። ሊቨርፑል ወይ ሲቲ ወይ አርሰናል ወይ ዩናይትድ ወይ ማንም ትልቅ ቡድን በሚቀጥለው የውድድር ዘመን በፕሪሚየር ሊግ የሚሳተፉ በፕሪሚየር ሊግ ስለቆየ ነው። በፕሪሚየር ሊግ መቆየት አይደለም ግባቸው፣ ይገባኛል። ግን minimum ኡ requirement በፕሪሚየር ሊግ መቆየት የሚያስችልሽን ነጥብ መሰብሰብ አለብሽ። ይሄ meritocracy ይባላል። ውድድሩ ላይ ለመሳተፍ ያለ መብት ነው። የሱፐር ሊግ ጽንሰ ሀሳብ ግን ዝግ ውድድር ነው። እነዚህ ክለቦች ብቻ በ monopoly የሚይዙት ነው እና የሊግ ተዋረድ የለውም። ሁለተኛ ዲቪዚዮን፣ ሶስተኛ ዲቪዚዮን የሚባል የለም። ስለዚህ ገና ሲጀመር እኛ ሀብታሞች ነን፣ ትልልቅ ስፖንሰሮችን መሳብ እንችላለን እና merit አያስፈልግሽም። የሱፐር ሊግ አባል መሆን ነው የሚያስፈልግሽ። So በዚህም concept ምክንያት ነው የሚጠላው። ቻምፒየንስ ሊገድል ነው፣ ሊያጠፋ ነው፣ የየሀገራቱ ሊግ ሊያጠፋ ነው ምን ከሚለው በስተቀር ትልቁ የነበረው እንዲህ አይነት ፍጹም ሀብታም ብቻ የሆነ ባየር ሙኒክና ፒኤስጂ እኮ እምቢ ያሉ እንጂ የሚቀራቸው አልነበረ ማለት ነው። ያኔ እንግዲህ የባየር ሙኒክና የፓሪስ ሳን ጀርማን አለመካተትም ነው ጨዋታ ለዋጭ የነበረው እና ሱፐር ሊግ ተጠልቷል በጣም። የቬንገር logic ደግሞ ሱፐር ሊግ የመጣው ፕሪሚየር ሊግን ለማጥፋት ነው የሚል እምነት ነበራቸው። የፕሪሚየር ሊግ ስድስት ክለቦች እንዴት እንደተካተቱ ማይገባኝ ለዚህ ነው ይሉ ነበር እርሳቸው። እንዴት ከግማሾቹ የፕሪሚየር ሊግ ክለቦች ይሆናሉ? ምክንያቱም ሌሎቹ ትልልቅ የአውሮፓ ክለቦች ፕሪሚየር ሊግን መፎካከር አልቻልንም የሚል ተስፋ መቁረጥ አላቸው። በገንዘቡ በ broadcasting right ሽያጩ ፕሪሚየር ሊግን ለመሸጥ ለዓለም ለ domestic ም ይሁን ለዓለም አቀፍ ገበያ የሚቀርበው በቡንደስሊጋና በፕሪሚየር ሊግ፣ በላሊጋና በፕሪሚየር ሊግ፣ በሌሎቹ ሊጎችና በፕሪሚየር ሊግ መካከል ሰፊ ልዩነት አለ። ያንን መቋቋም ባለመቻላቸው የተነሳ ነው እኮ ዋናዎቹ ጠንሳሾች እኮ የሪያል ማድሪዱ ፕሬዚደንት ፍሎረንቲኖ ፔሬዝ እና የጊዜው የጁቬንቱስ ፕሬዚደንት የነበሩት አንድሪያ አኜሊ ናቸው። ላፖርታም አሉበት። እነዚህ ሁሉ የሌሎች የአውሮፓ ሊጎች የክለብ ፕሬዚደንቶች ናቸው። እና አሁን ሰዎች ምን ይሉታል? ፕሪሚየር ሊግን የሱፐር ሊግ ለምድ የለበሰ ይሉታል እንጂ ማን ነው የፕሪሚየር ሊግን ለምድ የሱፐር ሊግን ለምድ የለበሰ በግ እንደዛ ነገር ይሉታል። ሀብታም ናቸው የፕሪሚየር ሊግ ክለቦች። ከ1 እስከ 10 ያሉትን ሀብታም ክለቦች በቅርብ ጊዜ ዴሎይት ያወጣውን ብታይ፣ የመጨረሻው የ2023/24 season ካበቃ በኋላ ነው የወጣው። የአሁኑ ዓመት አልወጣም ገና። ማንቸስተር ሲቲ ሁለተኛ ነው በገቢ፣ ማንቸስተር ዩናይትድ አራተኛ ነው፣ አርሰናል ሰባተኛ ነው፣ ሊቨርፑል ስምንተኛ ነው፣ ቶተናም ዘጠነኛ ነው፣ ቼልሲ 10ኛ ነው። ከ10ሩ ስድስቱ የፕሪሚየር ሊግ ክለቦች ናቸው ከፍተኛ ገንዘብ የሚያገኙት የፕሪሚየር ሊግ ክለቦች። ከዛ ወደ 20ም ከሄድን እስከ 20 ባለው ዝርዝር ውስጥ ኒውካስል አለበት፣ ዌስትሃም አለበት፣ አስቶን ቪላ አለበት። ከግማሽ በላይ የሚሆኑት ሀብታም ብዙ ገንዘብ ያስገኙት ክለቦች የፕሪሚየር ሊግ ክለቦች ናቸው። ለዚህ ነው የዩሮፓ ሊግ የፍጻሜ ጨዋታ በቶተንሃምና በማንቸስተር ዩናይትድ መካከል ጨዋታው በተደረገበት ጊዜ 16ኛና 17ኛ ስፍራ ላይ ባሉ ክለቦች መካከል ሲደረግ የሚመጣውን ጊዜ ይነግረናል ወይ? ምክንያቱም በዩሮፓ ሊግ ከተሳተፉት ክለቦች ሁሉ ከፍተኛ ገቢ ያገኘው ማንቸስተር ዩናይትድ ነው። በ2023/24 የውድድር ዘመን 771 ሚሊዮን ዩሮ፣ ቶተናም 615 ሚሊዮን ዩሮ አስገብቷል። ከዛ ቀጥለው ያሉት ሶስት ክለቦችንና የእነሱን ቁጥር ስታይ ያስደነግጥሻል። ሊዮን 264፣ ሮማ 249፣ ፍራንክፉርት 245 ሚሊዮን ዩሮ ገቢ ነው የነበራቸው። እንዴት ነው በአንድ playing field እነዚህን የምታወዳደራቸው? በጣም ሰፊ የፋይናንስ ልዩነት ስላለ እና ራሳቸው የፕሪሚየር ሊግ ክለቦች የገበያውን ዋጋ inflation ይፈጥራሉ። በየአመቱ ከ20 የአውሮፓ ክለቦች ሀብታሞቹ ቢያንስ ከግማሽ በላይ 10፣ 12፣ 13 የሚደርሱ፣ የሆነ ጊዜ 13 ነው። የሆነ ጊዜ ሚላን ካገኘው ገንዘብ ወልቭስ ያገኘው ገንዘብ ይበልጥ ነበር። የሚላን ታሪክን እናውቃለን፣ የወልቭስን ገንዘብ እናውቃለን። እና በዚህ ምክንያት የፕሪሚየር ሊግ ክለቦች የገንዘብ አቅም በጣም ሰፊ ስለሆነ ለምሳሌ በ broadcasting right በ2021 የተፈረመውና እስከ 2024 ድረስ የቆየው የ TV deal ለፕሪሚየር ሊግ 4.7 ቢሊዮን ፓውንድ የሚያስገኝ ነበር። የቡንደስሊጋና የላሊጋ 2.5 2.5፣ የሴሪያ 2.1 ሚሊዮን ዩሮ ነው በተመሳሳይ ጊዜ የነበረው። ስለዚህ ይሄ የቲቪ ስምምነትም የ TV agreement ም በጣም ሰፊ ልዩነት ስለፈጠረ በዚህ ምክንያት ገበያው እንደዚህ ሚዛኑን የሳተ ሆነ እና አሁንም እንዲህ አይነት ልዩነት ነው ያለው። ሊያውም PSR የሚባል የክለቦችን ወጪ አጥብቆ የሚቆጣጠር ደንብ ባለበት ዘመን ማለት ነው። እና ገና ካሁኑ ከ2 ቢሊዮን በላይ ሆኗል። እንግዲህ ከ3 ቢሊዮን በላይ ሊሆን ይችላል በአጭር ጊዜ ውስጥ።
የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የሞባይል ባንኪንግን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።